በፍጹም ወስኛለሁ ነው ያልኩሽ። በቃ ወደኋላ መመለስ አልፈልግም ነው እያልኩኝ ያለሁት። ስለዚህ
ሩታ የምርሽን ነው?
አስቢ እባክሽ፣ ተረጋግተሽ አስቢ ሩታ። ይህ ልክ አይደለም።
በጣም ጥሩ ጊዜያቶች ነበሩ። መጥፎም ጥሩም ጊዜያቶችን አብረን አሳልፈናል። በቃ ፈጣሪ የፈቀደው ነገር ነው የሚሆነው። ስለዚህ እናንተም በዚህ መንገድ ባንለያይ ደስ ይለኝ ነበረ። ስለነበረን ጊዜ በጣም አድርጌ አመሰግናለሁ። ስላሳለፍናቸው ጥሩም መጥፎም ጓደኝነት በጣም አድርጌ አመሰግናለሁ። ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም። መልካም ጊዜ ይሁንላችሁ። ይሄ መጨረሻ ሊሆን ይችላል። ምናልባት ድጋሚ ላንገናኝ እንችላለን። ስለዚህ በዚህ ልሰናበታችሁና ልሂድ።
ሩታ ተይ፣ ሩታ ተይ፣ በእግዚአብሔር
መልካም ጊዜ ይሁንላችሁ። ድጋሚ እናንተ ባትጣሉ፣ ባትጋጩ፣ ባትነቋቆሩ ደስ ይለኛል። ምንም መቀይረው ሀሳብ ስለማይኖር ጽጌ፣ ምንም መቀይረው ሀሳብ ስለማይኖር አውርተናል እኮ፣ ምንም መቀይረው ሀሳብ ስለማይኖር ራስሽን ባታደክሚ ይሻልሻል።
እሺ፣ ተረጋጊና ይቅረብሽ ሲሉኝ።
እኔ ምልሽ አንደኛ ነገር ሩታ ስትጠሪ ለምን ትሄጃለሽ? አንድ ሁለተኛ ደግሞ አንቺ ምን ቤት ነሽ? ጥፋትሽን እንኳን ያላመሹ ሴትዮ እነሱን ሩታንና አብርሃምን እናስታርቃለን የምትይ አሁን እናንተ እኮ ራሳችሁ ራሱ ማለት ነው ጥፋታችሁ ራሱ አላመናችሁም። የሰራችሁ ሁሉ እስከ ዛሬ እናንተ ሜሪ፣ ዳንኤል ሆናችሁ ሶስት ሰው ሆናችሁ የሰውን ህይወት የበጠበጣችሁ አላመናችሁም። ራሳችሁ መጀመሪያ ይሄን ካላሳመናችሁ ጥፋታችሁን ሳታምኑ ራሱ እኛን ይሁን እኛ ይሁን እንዴ እያልሽ እየጠረጠርሽ ከምትይ እኛ ነኝ ህይወትሽን የበጠበጥነው ብትይ ጥሩ ነበረ። ካሜራ ባትደቅኒ። ትላንትና ራሱ የመጣችሁ ራሱ እኔ ደስ አላለኝም። ለምን ከሆነ ምክንያታችሁ ይታወቃል። ለምን ሩታ ባለፈው ሚዲያ ላይ ወጥታ አብርሃም ፈርምልኝ ስላለች አሃ ልትሄድ አይደለም እንዴ በዚህ እንግባ አሁን ደግሞ ብላችሁ ተመካክራችሁ የመጣችሁት ነው እንጂ እኮ ጥፋትሽን ራሱ አላመንሽም አንቺ። እኔ ሩታ ለምን ትሄጃለሽ? ሂጂም አትሂጂም ግን እነዚህ ልጆች ህይወታቸው እንደበታተነ ህይወታቸው ይሄ ደረጃ ላይ እንዳይደርስ ያደረገ እነሱ እንደሆነ ታውቂዋለሽ። ትናንትና ስታወሪ ነበረ። ታዲያ ለእነሱ ለምን አትርቅም? መራቅ ለምን አልፈለግሽ? አሁን እኮ ከአብርሃም ጋር ራሱ ብትታረቂ አንቺ ከነዚህ ልጆች ጋር ባትርቂ ህይወታቸው እንደዚህ በቃ የማይሆን ነገር ላይ ነው የሚደርሰው። መቼም አትስማሙም ማለት ነው። አብርሃምም የሚያደርጉ ነገሮችም አልተውም፣ ከልቡ አላወጣም። አንቺም ደግሞ ከዳንኤል እና ከጽጌ ከሜሪ መራቅ አልፈለግሽም ማለት ነው። ከምር ሲነግራችሁ ማለት ነው። እንደዚህ ሆን ብሎ ስራቸውን ሰርቶ ድራማቸውን የጨረሱ part 3 እየጀመሩ ነው። Part 4 ምናምን እንደዛ ነው አሁን የጀመሩት ማለት ነው። Part 1 2 3 4 እያሉ ቀጥሏል ማለት ነው እነሱ ማለት ነው። አንዳንዴ በመሀል ሰላም እንደፈጠሩ ነገር አስመስሎ ይገባሉ። አንዴ ደግሞ በቃ ብጥብጥ ያደርጋሉ ማለት ነው። አያችሁ እነሱ ይችሉበታል ለመሰራት እነ ጽጌ እነ ዳንኤል እነ እነዚህ በቃ ይችሉበታል ማለት ነው። ግን አብርሃምና ሩታ ምንም ሊነቁ ምንም ህይወታቸውን ለመስተካከል ፍቃደኛ አይደሉም ማለት ነው። አብርሃምም በስልክ ላይ የሚናገረው እሷ ነች በቃ እኮ እሷ ነች ወደ ኋላ መመለስ አቃታት እምቢ እያለች ነው ይላል። ግን ደግሞ እሱ በቪዲዮ እያሳየን ነው። እኛ የማንን እንውሰደው እስቲ? ከጎደኝነት አልፎ እነሱ ባለትዳር ነው ያልሽው። አዎ ባለትዳር ናቸው እናውቃለን፣ ፍርማ ሁሉ እንዳላቸው ማለት ነው። ግን ይሄንን ሁሉ እያወቃችሁ ነው ዳንኤል፣ ይሄ ትክክል አይደለም የወሰንሽው፣ አስቢበት። ግን ፊቱ ላይ ያላችሁ ደስታ ነው ያለበት ማለት ነው። አሁንም ይቅርታ ስላላት ከሷ ጋር የሆነ ብጥብጥ ሊያነሳ ፈልጓል ማለት ነው። ዳንኤል ሆን ብሎ ነው ተነስቶ የመጣ። እየቀጠለ ነው እንግዲህ። እውነት ቤተሰቦች የትላንትና ዳንኤል ሳይነግራት ራሱ እዛ ቤት ቢመጣ ኖሮ ማለት ነው ጽጌ ዛሬ ዳንኤልን ጠርታ እንደዚህ አታወራም ነበረ። እነሱ ተመካክሮ ነው የመጡት። ከኋላ ራሱ እንዴት ተከትላ ትመጣለች እንዴ? ማለት እሷ ጦንቃይ ናት እንዴ? ዳንኤል የት ገባ የት ወጣ ማለት እንዴት ነው አውቃ ልትመጣ የቻለችው? እና ብትጣሉ እናንተ ትላንትናም እንደዛ እውነት ዳንኤል ሳይናገር ሩታ ቤት ሄዶ ቢሆን ዛሬ ጠርተሽ እንደዚህ አትናገርም። እስከ ዛሬ ለምን ዝም አልሽው? ታዲያ ከዳንኤል ጋር ታርቀናል ያልሽው ጊዜ ራሱ እኮ ማለት አንቺ ከዳንኤል ጋር ተጣልተሽ በአንዴ ታርቀናል ነገሮቹን አስተካክለናል ብለሽ የመጣሽ ሰው ነሽ እኮ። ከአብርሃም ጋር ነበርሽ መጀመሪያ፣ ከዳንኤል ጋር ድራማውን እየሰራሽ ነበረና የአንቺ ነገር ግራ ያጋባል። ግን እኔም ሁሌም ያናድደው ሩታና አብርሃም አለመንቃታቸው ህይወታቸውን ማስተካከል አልቻሉበትም። ቤተሰብ እዚህ ጋር ያየችው ዳንኤል ሲያስመስለው ለምን ጠራሽኝ፣ እንዴት ነሽ፣ እንደ ተኮራረፉ ነገር አስመስሎ ማለት ነው። ከዛም በኋላ አታስመስል፣ እኔ የጠራሁንማ ነግሬሃለሁ በስልክ ሌላ ነገር አታስመስል አለችው። አየህ እነሱ በስልክ ታዋርቶ እዛ ቁጭ ብሎ ጨርሶ ይመጡላቸዋል እዚህ ጋር ማለት ነው። ጽጌ ያልተናገረችው መስሎ ከዛ እሱ ምን አለ፣ አይ እንዴት ነሽ፣ ለምን ፈለግሽኝ? ኧረ እባክህ ወጠጤ። ሩታ ከኔ ጋር ደህና ናት አለችሽ። መቼ ነው ታረቅሽው? ትላንትና ሲገቢ በጥብጠሽ አይደል እንደ የወጣሽው? መቼ ነው ከአንቺ ጋር ታርቃ ደህና የሆነችው ሩታ ማለት ነው? ከኔ ጋር ደህና ናት፣ ከአንተ ጋርም ደህና ስለሆነች አሁን እናውራት። ኧረ እባክሽ አስመሳይ ዳንኤል የትላንትናውን አታነሳብኝ፣ እሱም በኋላ ላይ እናወራለን አለችው ጽጌ። የራስሽ አሮብሽ የሰውን ታማስላለሽ። እኔና አንቺ መጀመሪያ ሰላም መሆን አስፈላጊ አይደለም ሆይ አላት ማለት ነው። መቼ ተጣልታችሁ ድራማችሁን አይደለ እንደምትሰሩት ሁሉ ጊዜ እናንተ። ኧረ እባክህ
ስለ ራሴ ስለ እኔና ስለ አንተ ማውራት አልፈልግም። አታውራ ስለ እኔና ስለ አንተ።
እኔ ግን ደስ የሚለኝ ስለ እኔና ስለ አንቺ ብናወራ፣ ስለ እነሱ ስተን ስለ እኔና ስለ አንቺ ብናወራ ደስ ይለኛል።
ዳኒቶ
እስከዛሬ ሲፈጠሩ የነበሩ ነገሮች ይበቃል። አሁን ላይ እኔና ጽጌ ሰላም ነን። እኔና ጽጌ አንድ ላይ ሆነናል፣ ታርቀናል እና አንቺና አብርሽም እንድትታረቁ እንፈልጋለን። ገባሽ አይደል? አንቺና አብርሽ መሀል ሰላም እንዲወርድ አብራችሁ እንድትሆኑ፣ ምክንያቱም መለያየታችሁን አንፈልግም። ከመጀመሪያውም ነገሮችን የሚሆኑ መሰለን ሞከር ናቸው። በመሞከራችን ያጠፋ ነው እንድናቅም ያደረገን ጥሩ ነገሮች ይኖራሉ። ገባሽ አይደል? ስለዚህ የተፈጠረው ነገር እዚህ ጋር ይብቃና ሁላችንም ሰላም እንድንሆን፣ አንቺም ከአብርሽ ጋር ሰላም እንድትሆኝ፣ ሜሪም ከሁሉም ጋር ሰላም እንድትሆን፣ አንቺም ደግሞ ከሁላችንም ጋር ሰላም እንድትሆኝ እንፈልጋለን።
ልክ ነሽ። ብዙ ፕላኖች ሊኖሩኝ ይችላሉ። እነዛንም ፕላኖችን ጭምር ነው የተውኳቸው። የሆነ አንዳንዴ ያሰብሽው ነገር በማትፈልጊው መስመር ሲሄድ cut ታደርጊዋለሽ አይደለ? ትቆርጪና በቃ ይሄኛው መንገድ አላዋጣኝም፣ ወደዚህኛው መንገድ መቀየር አለብኝ፣ ይሄንኛውን ነገር ደግሞ አቅጄ በዚህኛው መንገድ እጓዛለሁ ብለሽ ከራስሽ ጋር አስበሽ ማለት እንደዚህ ብዙዎቻችሁ እኔ ጊዜ ሳይኖረኝ ምናምን ቸኩዬ የወሰንኩት ውሳኔ ይመስላችሁ። በጣም በጣም አስቤበት ነው የወሰንኩት። በጣም በጣም በብዙ አስቤበት ምናልባት እናንተ ወይ
ሰላም መሆን አምሮኛል አለች ጽጌ ማለት ነው። ሰላም መሆን አምሮኛል። ሰላም መሆን ከአማረሽ እኮ ከሰው ህይወት ውልቅ ብለሽ ወጥተሽ የራስሽን ህይወት ጀምረሽ ከዛን ደግሞ በይቅርታ ሁሉንም ነገር ካሳለፍሽ ነው። አንቺ እናንተ እያስመሰላችሁ አሁንም ምንድን ነው አለችው ጽጌ ዛሬ የእናንተ ጓደኝነት እንደዚህ ከሆነ ይቅርብኝ አለችው። እናንተ ካላችሁ የአብርሃምና የሩታ መቼም መቼም ህይወታችሁ አይስተካከልም። አዎ ያንን ሰይጣን ከመሀላቸው ካላወጣችሁ ሰይጣን ከጠገባችሁ ሆኖ ህይወታችን ይስተካከል ብላችሁ ማሰባችሁ ራሱ እንግዲህ የጭንቅላት ድድብነት ነው ብዬ ነው የማስበው። ይቅርታ አድርጉልኝ። አዎ እና ዳንኤልም ዛሬ አስተካኪ፣ የወሰንሽው ነገር ጥሩ አይደለም እና እኔና አንቺን እኔ ተኝ ምንም አይደለም እሱ ነው የምጠቅምሽ እያልክ ነበረ። ከዚህ በፊት ግን ምን አባክ ነው ሂድ ከዚህ አንተ ነው እሷ ሩታን እኔ ነኝ የምጠቅማት አንተ እሷን አትመጥናትም፣ ያዙኝ ልቀቁኝ ሩታዬ ምናምን ስትል ነበረ። እና እንግዲህ የሩታና የአብርሃም ነገሮች ሩታ እንዳለችው የተሰበረ ኩባያ ላይ አሽገሽ ውሃ ቢጨምርበት አለችው ይዛል ወይ እንደ መጀመሪያው እና ህይወቴም እንደዛ ነው። እኔ ከዚህ በኋላ መመለስ አልፈልግም ብላለች። በእርግጥ ልቧ በጣም ነው ተሰበረ። ሴት ልጅ ስትቆረጥ እንደዚህ ነው። ጀግና ነሽ፣ ለመቁረጥሽ ጀግና ነሽ። አዎ በቃ ወንድ እኮ ይመጣል ይሄዳል። ግን ማለት መስተካከል የነበረባቸው በውስጥ ነበረ። በውስጥም ደግሞ እንዳታስተካክል የአብርሃም የሚሰራ ነገሮች የሚያደርገው ነገሮችን ሩታ ወደ ኋላ የሚመልስ ሳይሆን እሷን እንዲገፋ ከሀገር በቃ እንዲወጣ አይኑን እንዳታይ በቃ ማለት የጠላችሁ ሰው እኮ ከብሬ ነው ልባችሁን የሰበረ ሰው ለማየት እኮ በቃ ያስጠላችኋል። ከምር ማለት ነው። ይሄ ወላ ስልኩ ወላ አይኑ ምናምን በቃ ራቅ ብላችሁ ግን ይሄ ሚዲያ እያለ በአንዱ ስትርቁ በአንዱም ደግሞ ልታዩ ትችላላችሁ እንጂ እንደው ያንን አይን ያንን ሰው የጠላችሁ ሰው አይን ባታዩ ደስ ይለኛል እንደኔ ማለት ነው። ግን አሁንም ተስፋ አንቆርጥም፣ ይስተካከላል ብለን እናስባለን። ብቻ እናያለን መጨረሻውን።
የቆረጠለት ሩታ ከቀለበቱ ከእጇ ላይ የወጣች ቀንና ከአገሩ የወጣች ቀን ነው በቃ ተስፋችን የምንቆርጠው ማለት ነው ቤተሰቦቻችን።